በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶች፣ እህት ወንድሞቼ ሁላችሁ እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። የአባቶቻችን አምላክ ዛሬም ዘወትርም ስሙ እስትንፋስ ባለው አንደበት ሁሉ የተመሰገነ ይሁን። ዛሬ እንግዲህ የካቲት 12 ላይ እንገኛለን። በዚህች ቀን በዓመታዊ በዓላቸው ታስበው የሚውሉ ታላላቅ ቅዱሳን አሉ። እንደተለመደው እነሱን በገጸ ንባብ ከመጽሐፈ ስንክሳሩ እንዲሁም ወደ ድርሳናቱ እንሄድና እናያለን ማለት ነው። ስለዚህ በዚህች ዕለት እንግዲህ የካቲት 12 ቀን ሊቀ መላእክት ቅዱስ ሚካኤል ለታላቁ ሶምሶን ኃይልን ሰጥቶ ጠላቶቹን ድል እንዲያደርግ የረዳበት ዕለት ነው። ይህንን ከድርሳኑም ከመጽሐፈ ስንክሳሩም በገጸ ንባብ በኋላ ላይ ያሰማችኋለሁኝ። እንዲሁም በዚህች ዕለት ፍጹም የዋህና ትሁት የሆኑት አባት አባ ገላሲዮስ የሚባሉ ታላቅ ጻድቅ በዓለ ዕረፍታቸው ነው። እንደዚሁም ደግሞ የካቲት 12 በዚህች ዕለት እንግዲህ አጽፋቸውን አንጥፈው አባይን የተሻገሩት፣ ደብረ ወርቅን እንደ መሶብ አንስተው ያስባረኳት፣ የንጉሱ ልጅ ሞቶ ሊቀበር ሲሄድ በጥላቸው ከሞት ያስነሱት ታላቁ ኢትዮጵያዊ ጻድቅ አቡነ ሰርጸ ጴጥሮስ በዓለ ዕረፍታቸው ነው። በደብረ ወርቅ በዓላቸው ተከብሮ ይውላል። ወደ ታሪካዊ ሁነት ስንመጣ ደግሞ የካቲት 12 ብዙዎች እናት አባቶቻችን መነኮሳት ጭምር በየገዳሙ በጣሊያን የተገደሉበት ዕለት ነው። በእውነት ይህ ዕለት በየገዳሙ ያሉ በደብረ ዳሞ፣ በደብረ ሊባኖስ፣ በዝቋላ፣ በምድረ ከብድ፣ በላሊበላ እንዲሁም በትግራይ ባሉ ገዳማት በአብዛኛው ገዳማቶች ነበሩ የጥቃቱ ኢላማ በወቅቱና ይህም ክርስትናው ላይ ራሱን የቻለ target ነበረው። እንግዲህ መድፍና ታንክን ጭምር ባርከው ነው የሮሙ ፖፕ የላኩትና ይህ ማለት እንግዲህ ኢትዮጵያ መጀመሪያ ኢላማ የተደረገችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ዛሬም በስውርም ይሁን በግልጽ ኢትዮጵያ አሁን ዛሬ ኢትዮጵያን የሚጠላ ትውልድ ነው አይደል? እኛ በተለይ በዚህ በእኛ ዘመን ያለው ትውልድ እያየን ያለ ነው። ይሄ ደግሞ የኢትዮጵያ ጠላቶች እነሱ ቀርጸው በቃ በሚፈልጉት መልኩ ቀርጸው ልክ አሁን ህጻናት ጭቃ አድበልብለው የሚፈልጉት አይነት ቅርጽ እንደሚሰሩት ወይም ሸክላ ሰሪው ሸክላውን እንደፈለገ በፈለገው መጠን ቀርጾ እንደሚያዘጋጀው አሁን ኢትዮጵያ ውስጥ ተወልደው ኢትዮጵያ ውስጥ አድገው ወይም በሆነ አጋጣሚ ከኢትዮጵያ ወጥተው የሚኖሩ ግን ኢትዮጵያ እናታቸው የሆነች ግን ደግሞ ኢትዮጵያን አሁን ለማጥፋት ለማፍረስ አፋቸውንም እሷን ስለ እሷ ክፉ ለመናገር እሷን ለመሳደብ አፋቸውንም የሚያላቅቁ ሰይጣን የነገሰባቸው ብለን ብንገልጻቸው ይቀላል በእውነት። እና እነዚህ የውጭ ኢትዮጵያም እንግዲህ ብቸኛ በዓለም ላይ ለዓለም ለዚህ ለሰይጣኒዝሙ አሰራር በዚህ በአህዛቡም ደግሞ ብናየው ለአረብ ጦር ያልተንበረከከች፣ ለአውሮፓውያንም ጦር ያልተንበረከከች፣ በስነ ልቦናም ጭምር ነበር አባቶቻችን ያልተገዙትና ይህንን ነው አሁን ዛሬ በተዘዋዋሪ የራሷን ልጆች አሰልጥነው እንደ ቅድም እንዳልኳቸው በዚህ በጭቃ ሰሪው ልክ አእምሯቸውን ሰርተው አዘጋጅተው ኢትዮጵያ ላይ ጠላት አድርገው ያስነሷቸው እነዚህ የውጭ ስሪቶች ናቸው እንጂ ማንም ተነስቶ በኢትዮጵያ ላይ ጠላት አይሆንም በእውነት። እና እነዚህ አእምሯቸውን ሌሎች እንደፈለጉ አድርገው የሚቆጣጠሯቸው ልክ አሁን አንድ ኮምፒውተር ላይ ሶፍትዌር ተገጥሞ ያንን በዛ ሶፍትዌር አማካኝነት የተለያየ ስራ መስራት እንደሚቻል ሁሉ አእምሯቸው ላይም ይህንን የቅኝ ተገዥነትን በአእምሮ ስልብ አድርገው ስለፈጠሯቸው እነዚህ ሰዎች አሁን ስለ ኢትዮጵያዊነት እንዲህ ነው እንዲህ ነው ተብሎ እንደ ወርቅ ተነጥፎ ቢነገራቸው፣ ወርቅ ተነጥፎም እንኳን ቢያዩ ስለ ኢትዮጵያ መልካም ነገር አያስቡም። እንደው ልቦና ይስጣቸው እንዳንል ሊሰጣቸው የማይችልም ሰጥቷቸዋል። ልቦናውንም ግን ማስተዋል የማይችሉም ወይ አያነቡ ታሪክ አያውቁ ወይ ማንነታቸውን መለስ ብለው አያዩ። እንደው በእውነት ከእንደነዚህ አይነቱ ደናቁርት ጋር ኢትዮጵያዊ ተብለን ቁጥራችን ተደምሮ መቀመጡ እኔ እንደ ግል ያሳፍረኛል በእውነት። እና አባቶቻችን በስነ ልቦናም ጭምር ነበረ የዚችን ሀገር ልዕልና ያስከበሯት እና ከዚህ ዘመን ያደረሷት። የዚህ ዘመን ትውልድ ግን እጅግ ያሳፍራል በእውነት። ደስ የሚለው ግን ይሄ ሁሉ ርዝራዥ ደግሞ ይጠፋል። ኢትዮጵያ እንደ ኢትዮጵያነቷ ትቀጥላለች በቅዱሳኑ ምልጃ፣ በእመቤታችን ምልጃ፣ በእግዚአብሔርም ጥበቃ ይቺ ሀገር አልፋ ነገ እኛ ትውልዱ ይጠፋል። እንደውም ምን እንደምመኝ ታውቃላችሁ? እንደ እውነቱን ስናገር እኔን ጨምሮ የዚህ ዘመን ትውልድ ለኢትዮጵያ አንመጥናትም። ኢትዮጵያ ልዕልናው አስተሳሰቧ ገና አላወቅናትም። እኔ ኢትዮጵያዊ ነኝ ብዬ ለመናገር አልደፍርም፣ አላወቅኳትምና እንደሚገባት መጠን ገና ለዓለም ብርሃን ሆና ልክ በተራራ ላይ ያለች ቤተ መቅደስ መሰወር እንደማይቻላት ሁሉ ኢትዮጵያም ለዓለም ብርሃን ሆና እንደዛ እንደ ተራራ ላይ እንዳለች ቤተ ክርስቲያን ወደ ላይ ከፍ ብላ ከዓለም የምትታይበት ወቅት እየመጣ ነው። አሁን ያ ወቅት ለኢትዮጵያ ልዕልና ይሄ የዘቀጠ ትውልድ ግን ስለማንመጥናት እንደው እግዚአብሔር ይህንን ትውልድ እኔን ጨምሮ ስለማንመጥን ለኢትዮጵያዊነት ሌላ ትውልድ እኛን አጥፍቶኛ ሌላ ትውልድ ቢሰራ ደስ ባለኝ። ውስጤ በጣም ስለሚናደድ ነው እንዲህ የምለውና አንመጥናትም ለኢትዮጵያ። ለኢትዮጵያዊነት ስነ ልቦና የሚመጥን ትውልድ የለም በዚህ ዘመን። እና ያንን የኢትዮጵያን መልካም ዘመን እኛ ባናየው እንግዲህ ልጆቻችን ያዩታል ብዬ አስባለሁ። ምንም አትሆንም ሀገሪቱ። ሰው ግን ይጠፋል። የሚያሳዝነው ደግሞ በነፍሱም የሚጠፋ መሆኑ ነው እንዲህ አይነቱ ትውልድ። ምክንያቱም ኢትዮጵያ የትኛውም ቦታ ላይ ሂድ፣ ኢትዮጵያ ውስጥ መሬቷ ተቆፍሮ የሚወጣው ጸበል ነው፣ ተቆፍሮ የሚወጣው እምነት ነው። ስለዚህ ኢትዮጵያ በራሷ መድኃኒት፣ ለዓለም መድኃኒት ናት። ኢትዮጵያ ራሷ በራሷ የትኛውም ገዳም ላይ ሂዱ፣ ምን የሌለ አይነት የበሽታ አይነት የማይወጣ ጸበል የለም እኮ በየቦታው። እና ይቺ ሀገር ለዓለም መድኃኒት ሆና ብቅ የምትልበት ጊዜው እየደረሰ ነው። ይሄ ትውልድ ግን ለእሷ ስለማይመጥናት እንዲሁ ዝም ብሎ ሲቅበዘበዝ ኖሮ በነፍሱም ደግሞ የዛኑ ያህል ለዘላለም እየተጎዳ ነው የሚኖረው። የሚያሳዝነው ይሄ ነው። በስጋም በነፍስም የሚጎዳ መሆኑ ነው ደግሞ ይሄ ትውልድ የሚያሳዝነው። እና እንደው ቀልባችንን መልሶልን ኢትዮጵያን ብናከብር የምንከብረው እኛው እንጂ ሌላ ኢትዮጵያን አዋርዶ የከበረ ማንም የለም። እኛም ባየናት በዚች ትንሽዬ የ20 እና የ30 ዓመት እድሜያችን ውስጥ ኢትዮጵያን አዋርዶ የከበረ የለም። ኢትዮጵያን ደግሞ አክብሮም የተዋረደ የለም። ስለዚህ ይቺ ሀገር የእነ አቡነ ገብረ መንፈስ ቅዱስ የአስራት ሀገር ናት። የእነ ቅዱስ ጊዮርጊስ የአስራት ሀገር ናት። አሁን የካቲት 23 ቅዱስ ጊዮርጊስ እንዴት አድርጎ ከዛ ከጠላቶቿ እንደታደጋት ከገድሉ ላይ ከተአምሩ ላይ እያነበብን እናየዋለን። እንዴት ኢትዮጵያ እንደጠበቃት ቅዱስ ጊዮርጊስ። ለእመቤታችን አስራት ተደርጋ የተሰጠች ሀገር ናት። ከ900 በላይ የሚሆኑ ቅዱሳን ተወልደው በኪደተ እግራቸው ባርከው ቀድሰው ያነጿት ሀገር ናት እና ሀገሪቱ እንደ ሀገር ትቀጥላለች። የቅዱሳን መናኸሪያ ናት። ይሄ የዘቀጠ ትውልድ አይምሮ ተሰልቦ ማንነቱን አጥቶ ለኢትዮጵያ ጠላት የሆነ ትውልድ እንደ ቆሻሻ ረግፎ ይቀራል። ልክ አሁን የመስከረም ወቅቱ ሲያልፍ ወይም እንደ ጧት ጤዛ ብዬ ልመስለው፣ እንደ ጧት ጤዛ ረግፎ የሚቀር ነው። ወይም አደይ አበባ ልክ መስከረም ጥቅምት ካለፈ በኋላ እንደማናየው ሁሉ ይህም የኢትዮጵያ መከራ ዘመን ሲያልፍ ይሄ ጠላቷ በሙሉ ረግፎ የሚቀር ነው እና በእውነት አምላከ ቅዱሳን እንደው በዚች በእውነተኛው ሃይማኖት ጸንተን ኖረን እስከ መጨረሻው ጸንተን ለክርስቶስ መንግስት እንድንበቃ ያድርገን እንጂ ነገ በኢትዮጵያ ላይ ሊመጣ ላለው ለዚህ ትውልድ መርገም እኛም በዛ ውስጥ ተሳታፊ ሆነን በነፍሳችንም እንዳንጎዳ ስለምፈራ ነው። ይቅርታ ወደ ሌላ አጀንዳ እንዳልሄድ። የእነ አቡነ ሰርጸ ጴጥሮስን ታሪክ ወደ መንገር ውስጥ ልሂድና አቡነ ሰርጸ ጴጥሮስን እኚህ ታላቅ ጻድቅ እንግዲህ የትውልድ ሀገራቸው ሸዋ ደብረ ጽላልሽ ሲሆን በሕፃንነታቸው ወደ ወሎ ሄደው ሐይቅ እስጢፋኖስ ገብተው ብዙ ተጋድለዋል። ከተጋድሏቸውም በኋላ በአቡነ ኢየሱስ ሞዓ እጅ መንኩሰዋል። ወደ ሐይቅ ገዳም ሄደው ማለት ነው። በዛ ነው ምንኩስናቸውን የፈጸሙት። በገዳሙ ብዙ ካገለገሉ በኋላ በመልአክ ትእዛዝ ወደ ጎጃም ሲሄዱ አባይን የተሻገሩት አጽፋቸውን አንጥፈው እርሱን እንደ ጀልባ ተጠቅመው ነው። በአጽፋቸው ልክ እነ አቡነ ኤዎስጣቴዎስ ከፋሌ ባህር፣ እናታችን ፍቅርተ ክርስቶስ በዚህ አይነት መንገድ አጽፋቸውን ባህር ላይ እያነጠፉ በዛ ይሻገሩ ነበር። ይህ ካደረጉት ተአምር ወይም ከተጋድሏቸው አንዱ ነው። እንግዲህ ዓለምን ይህን ያህል ነበር አባቶቻችን የሚይዙት። እንግዲህ ቅዱስ ጴጥሮስን አስቡትና ጌታዬ ወደ አንተ ልመጣ እወዳለሁ አለው። ጌታችን በባህር ላይ ሲመጣ አይቶት አይደለ ና አለው። ሲሄድ ግን ያው ወንጌል ላይ ታውቁታላችሁ ታሪኩን። እና የእኛን አባቶች ከቅዱስ ጴጥሮስ ጋር አነጻጽሩት። ምንም እንኳን ጴጥሮስ ለመልስም ለማመንም ለመሳሳትም ችኩል ሆኖ ቢሆንም እና ቅሉ ሌላ ሚስጥር ቢኖረውም ግን የእኛ አባቶች በእምነት ምንን እያደረጉ እንዳለፉ እንደዝም ብላችሁ በአእምሯችን እየሳል ነው እንድንሄድ ነው። እና እንደነ ፍቅርተ ክርስቶስ፣ እንደነ አቡነ ኤዎስጣቴዎስ፣ እንደነ አቡነ ሰርጸ ጴጥሮስ ያሉ አባቶች አጽፋቸውን፣ አጽፍ ማለት ይሄ እንደ አባቶች ገዳም አባቶች የሚለብሱት እንደ በእኛሽ ነጠላ ብዬ ልበለው። ይህንን ነጠላም ባህር ላይ አንጥፈው እሱ እንደ ጀልባ ተጠቅመው ተሻግረው መሄድ። ይህ እንግዲህ ለቅዱሳኑ እንደ ዕለት ተዕለት መደበኛ ስራ አድርገን ልናየው እንችላለን። እንደው ገድላቸው ላይ ስለተጻፈ ነው እንጂ ያልተጻፈው እነሱና እግዚአብሔር ያውቁታል። ገድላቸው ይህን ያህል እጅግ ከኛ አይምሮ በላይ ነው። እና እኚህ ጻድቅ እንግዲህ ታላቋን ተድባበ ማርያምን ለ41 ዓመት በማጠን አገልግለዋታል። እንደ አጋጣሚ ሆኖ አሁን ባለፈውም ስንሄድ ደብረ ወርቅን ተሳልመን ነው የመጣ ነው እና የእሳቸው የተጋድሏቸው በዓት ናት ቅድስት ደብረ ወርቅ። እና እንደ ሞሰብ አንስተው አስባርከዋታል ይችን ምድር ለጌታችን። አሁን በዚህ በስዕሉ ላይ ማየት ትችላላችሁ። ልክ እንደ ሞሰብ ምድሪቱን አንስተው ነው ለጌታችን ያስባረኳት ጻድቁና። ሌላኛው ተአምራታቸው እንግዲህ የንጉሱ ልጅ ሞቶ ሊቀብሩት ሲወስዱት አቡነ ሰርጸ ጴጥሮስ ጥላቸው ቢያርፍበት ከሞት አፈፍ ብሎ ተነስቶ ድኖ አምላክ አቡነ ሰርጸ ጴጥሮስ ብሎ ፈጣሪውን ማመስገን ችሏል። እዚህ ባጭሩ ሙት አስነስተዋል አቡነ ሰርጸ ጴጥሮስ የሚለውን እንድናየው ነው። ሌላው ጻድቁ ሲያርፉ እንግዲህ መቋሚያቸው አፍ አውጥታ ነው የተናገረችላቸው። ማረፋቸውን መቋሚያቸው በሰው አንደበት አፍ አውጥታ ተናግራላቸዋለች። ሌላው ርደተ መቃብራቸው ሲፈጸም እንባ አፍስሳ እንደ ሰው አሁንም ይቺ መቋሚያቸው አልቅሳላቸዋለች። ይቺ ተአምረኛ መቋሚያቸው ዛሬም ድረስ ጎጃም ውስጥ መካነ መቃብራቸው ባለበት በደብረ ወርቅ በሙዚየም ውስጥ በክብር ትገኛለች። በክብረ በዓል ወቅት አባቶች እያወጧት ሕዝበ ክርስቲያኑ ይዳሰስባታል፣ መካኖች ይወልዱባታል። እና ጻድቁ እንግዲህ ደብረ ወርቅ ገዳምን ቅድም እንዳልኳቸው እንደ ሞሰብ አንስተው ያስባረኳት ትልቅ ጻድቅ ናቸው። የካቲት 12 ቀን በዛሬው ዕለት ሲያርፉ ማለት ነው አጽማቸው በታላቋ በዚሁ በደብረ ወርቅ አርፎ ይገኛል። እንግዲህ ከሰማይ የወረደላቸው የወርቅ መስቀላቸውም በዚሁ ይገኛል ማለት ነው። የሆነ አንድ ወቅት ላይ ለክብረ በዓል በሄድንበት ወቅት ይህ የወርቅ መስቀል መጥቶ ሕዝበ ክርስቲያኑ ተዳብሶበታል እና ልክ መስቀሉን ስንሳለም የሚሰማው ስሜት በጣም ልዩ ነው። በእውነት የወርቅ ነው፣ ጌታችን ነው በእጁ የሰጣቸው። ያን የወርቅ መስቀላቸውን ለክብረ በዓል ወጥቶ ተሳልመንበታል። እንግዲህ ጻድቁ ምልጃ ረድቶን እግዚአብሔርን ፈቅዶልን እና የሚሰማውን ስሜት ግን እንዲህ ነው ብሎ ማስረዳት ይከብዳል በእውነት። እንግዲህ ሌላው ስለ ጻድቁ ልንናገር የምንችለው ስለ ጸበላቸው ነው። ጸበላቸውን በተመለከተ እጅግ ለየት ያለ ነው። በእውነት እጅግ ለየት ያለ ነው። በጣም ኃይለኛ ከመሆኑ የተነሳ በሰውነት ውስጥ የሚገኝ በሽታን አጋንንትን የሚያስወጣበት መንገድ ለየት ያለ ነው። ይሄም ምንድን ነው? በጣም መራራ ነው ውሃው፣ እንደ ማንኛውም አይነት እንትን አይደለም። ጣዕሙ ራሱ በጣም ለየት ይላል። ሲጠጣም በጣም ይከብዳል። እና ይሄ የሆድ ውስጥ ወይም የውስጥ በሽታ ላለበት ሰው እሱን ጠጥቶ መንገድ መሄድ አይቻልም። ምክንያቱም በምንድን ነው ቃሉ ይቅርታ ሊጠራው ይከብደኛል። እንግዲህ በአራዶች ቋንቋ ልጥራው ሸርተቴ ብለን እና ልክ ተጠጥቶ መንገድ የማይኬድም ወይም በትራንስፖርት ለመሄድ አስቸግራል። ጸበሉ ተጠጥቶ ቁጭ ነው የሚባለው። ወዳው ነው የሚያስወጣው። ወዳው ተጠጥቶ አይቆይም፣ ወዳው ያስወጣል። እና በጣም ፈዋሽ ነው ለሆድ ህመም በተለይ የአቡነ ሰርጸ ጴጥሮስን እምነት ከደብረ ወርቅ አስመጥታችሁ ብትጠጡ የሆድ ህመም ያለባችሁ እህት ወንድሞች፣ እናት አባቶች በእውነት ወንድማዊ ምክሬ ነው፣ ስላየሁትም ነው።
በጣም የከፋ እንትን ያለበት ካለ ትንሽ አለች ለጊዜው እኔም ያመጣኋት እና እሷን ላካፍላችሁ እችላለሁ። እንደ የከፋ እንደ የሆድ ህመም ያለባችሁ ሰዎች በተለየ ሁኔታ አለ። ግን ከዛ አስመጥታችሁ በትልቁ ብትጠቀሙ፣ ለቤተሰብ ብታስመጡት የአቡነ ሰርጸ ጴጥሮስ ጸበል በእውነት ለሆድ ህመም እጅግ ፈዋሽ ጸበል ነው። ሲጠጣ በጣም ይከብዳል እና ፈዋሽነቱም የዛኑ ያህል በጣም ከባድ ነው። እንግዲህ ስለ ጻድቁ ለጊዜው ይህንን ነው ልላችሁ የምችለው። ገድላቸው አልታተመም። እንግዲህ እንዲህ አይነቱን ጻድቅም ህዝበ ክርስቲያኑም እንዲያውቃቸው ነው ገድልን የማሳተም ፕሮጀክት ከመምህር ዲያቆን ዮርዳኖስ ጋር የጀመርነውና ጀምረናል። ስራውን የትርጉም ስራ ሰጥተናል። አንድ ደግሞ ተተርጉሞ የመጣ ስራ አለ። እሱን የህትመት ስራውን ጀምረናል። ስለዚህ እግዚአብሔር በረዳን መጠን ፍጻሜው ላይ ሲደርስ ወጪ ገቢውንም በዛው እያሳወቅን ሲያልቅ ገድሉ የከሌ ገድል ታትሞ ወጥቷል ብለን በእግዚአብሔር ፍቃድ የምናበስርበት ይሆናል እና እንዲህ አይነት ተጋድሎ ያላቸውን አባቶቻችንን ወደፊት በእውነት በሰፊው የምናሳውቅበት ጊዜ ነውና አሁንም ቢሆን ይህን group የተቀላቀላችሁ የገንዘቡ ጉዳይ ካልገደበን በቀር ብዙ የምንሰራቸው፣ ገድላቸውን የምናሳትምላቸው ብዙ ቅዱሳን አሉ። እንዲህ እንደ አቡነ ሰርጸ ጴጥሮስ አይነቶቹ ቅዱሳን። እንግዲህ እግዚአብሔር ይመስገን ከግማሽ ሚሊዮን ብር አልፈናል። እስካሁን የሰበሰብነው ወደ 517 ሺህ ብር አካባቢ፣ 517 ሺህ ብር ሰብስበናል እስከዚህች ዕለት ድረስ፣ ከዛሬዋ ድረስ። እዛው ቴሌግራሙ group ላይ እያንዳንዷ ገቢ ወጪ screenshot እየተደረገች ስለምትለጠፍ ሁሉን ነገር እዛው ላይ በግልጽ ማየት ይቻላል። እንግዲህ የጻድቁ የአባታችን የአቡነ ሰርጸ ጴጥሮስን ገድል ወደፊትም ለማሰራት በእውነት ምልጃቸው ይርዳን። እንዲህ አይነቶቹን የማናቃቸውን በብዛት ቅዱሳኖችንም ወደፊት በደንብ በሰፊው ለመስራት ያስጀመረን አምላክ ያስፈጽመን ዘንድ በጸሎትም አስቡን። ስለዚህ ከዚህ በኋላ ያለውን ደግሞ ወደ መጽሐፈ ስንክሳሩ እንሄድና ወደ ድርሳነ ሚካኤልም እንሄድና ዕለቱን በዚሁ በገጸ ንባብ አሰምተን እንጨርሳለን ማለት ነው። እንደ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 12 ቀን በዚህች ዕለት የመላእክት አለቃ የከበረ መልአክ ቅዱስ ሚካኤል የበዓሉ መታሰቢያ ነው። በዚህች ዕለት የከበረ ቅዱስ ሚካኤል እግዚአብሔር ወደ ረአታዊ ወደ ሶምሶን ላከው። የፍልስጤም ሰዎች ሊገድሉት በጠላትነት በተነሱበት ጊዜ ድል እስከ አደረጋቸውና እስከ ገደላቸው ድረስ ረዳው። ኃይልንም ሰጥቶ በአህያ መንጋጋ ከእርሳቸው 1000 ሰዎችን ገደለ። ተጠምቶም ለሞት በተቃረበ ጊዜ የመላእክት አለቃ ቅዱስ ሚካኤል ተገለጠለትና አጸናው። እግዚአብሔር ከአህያ መንጋጋ አጥንት ውሃን አፈለቀለትና ጠጥቶ ዳነ። ዳግመኛም ከሚስቱ ጋር ተስማምተው ዓይኖቹን አሳወሩ፣ የራሱንም ጠጉር ላጩ፣ አሰሩትም። ከዚህም በኋላ ለጠላቶቻቸው በዓልን ባዘጋጁ ጊዜ ሶምሶን ወደ ቤቶቻቸው ቤት ወሰዱት። በዚያም ወደ ጣዖት ቤቶቻቸው ወሰዱት። በዚያም 3000 ያህል ሰዎች ተሰብስበው ነበረ። የከበረ ሚካኤልም ተገለጠለትና ኃይልን መላው። ከዚያም የዚያን ቤት ምሰሶዎች ነቀላቸው። ቤቱም በላያቸው ወድቆ ከእርሱ ጋር ሁሉንም ሰዎች ገደላቸው። ለእግዚአብሔርም ምስጋና ይሁን፣ እኛንም በከበረ መልአክ በቅዱስ ሚካኤል አማላጅነት ይማረን ለዘላለሙ አሚን። በዚህችም ዕለት ተጋዳይ የሆነ የከበረ አባት አባ ገላሲዮስ አረፈ። የዚህም ቅዱስ ወላጆቹ እግዚአብሔርን የሚፈሩ ምእመናን ናቸው። ጥበብንና የቤተ ክርስቲያንን ትምህርት አስተማሩትና ድቁና ተሾመ። ከታናሽነቱም ጀምሮ ይህንን ዓለም ንቆ ተወ። የክብር ባለቤት የሆነ የክርስቶስንም ቀንበር በመሸከም በምንኩስና ሆኖ በትጋት እየፈጸመ ኖረ። እየጸለየና እየሰገደ በታላቅ ተጋድሎን ተጋደለ። እግዚአብሔርም መርጦት በአስቄጥስ ገዳም ባሉ መነኮሳት ሁሉ ላይ ቅስና ተሾመ። ተጋድሎውንና አገልግሎቱን እየፈጸመ ሳለ ለአባ ጳኩሚስ እንደተገለጠ የእግዚአብሔር መልአክ ተገለጠለትና መነኮሳትን ሰብስቦ ፈሪሃ እግዚአብሔርን የምንኩስናንም ሕግ ያስተምራቸው ዘንድ አዘዘው። በዚያንም ጊዜ ብዙዎች መነኮሳትን ሰበሰበ። መንፈሳዊ የሆነ የአንድነት ማህበራዊ ኑሮንም ሰራላቸው። እርሱ በመካከላቸው እንደ መምህር አልሆነም፣ ከእርሳቸው እንደሚያንስ አገልጋይ ሆነ እንጂ። ይህም አባት የዚህን ዓለም ጥሪት ሁሉ ንቆ ተወ። እጅግም የዋህና ቸር ሆነ። ከብሉይና ከሐዲስ መጻሕፍቶችም የተሰበሰበ አንድ ታላቅ መጽሐፍን አጻፈ። ለማጻፊያውም ዋጋ 18 የወርቅ ዲናር አወጣ። ከእርሱ ሊጠቀሙ በሚፈልጉ ጊዜ መነኮሳቱ እንዲያነቡ በቤተ ክርስቲያን ውስጥ በአትሮንስ ላይ አኖረው። አንድ መጻተኛ ሰውም አረጋዊ አባ ገላስዮስን ሊጎበኝ በገባ ጊዜ ያንን መጽሐፍ አየውና አማረው። በጭልታም ከዚያ ሰርቆ ወጣ። ወደ ከተማ ውስጥም በገባ ጊዜ ሊሸጠው ወዶ አንድ ሰውም ዋጋው ምን ያህል ነው አለው። እርሱም 17 የወርቅ ዲናር ስጠኝ አለው። ያ የሚገዛውም ሰው ያልከውን እሰጥሃለሁ፣ ነገር ግን ለወዳጄ እስካሳየው ታገሰኝ አለው። ያሳየውም ዘንድ ሰጠው። የሚገዛው ሰው ግን ወደ አባ ገላስዮስ ወሰደውና ተመልከትልኝ፣ መልካም ከሆነ ገዛዋለሁ አለው። አባ ገላስዮስም ያመጣውን ሰው ከአንተ ምን ያህል ፈለገ አለው። 17 የወርቅ ዲናር አለው። ቅዱስ ገላስዮስም መጽሐፉ መልካም ነው፣ ዋጋውንም ቀላል ነው፣ ግዛው ብሎ የራሱ መጽሐፍ እንደሆነ እያወቀ መለሰለት። ወደ ሌባውም በተመለሰ ጊዜ አባ ገላስዮስ የነገረውን ሰውሮ ለአባ ገላስዮስ አሳየሁት። እርሱ ዋጋው በዝቷል አለኝ አለው። ሌባውም ያ ሽማግሌ ሌላ የተናገረህ ነገር የለምን አለው። አዎ የለም አለው። ሌባውም እንግዲህ እኔ አልሸጠውም ብሎ ወደ አባ ገላስዮስ ሄዶ ከእግሩ በታች ወድቆ ለመነው። ሰይጣን አስቶኛልና ይቅር በለኝ፣ መጽሐፍህንም ውሰድ አለው። የከበረ ገላስዮስም እኔ መጽሐፉን መውሰድ አልሻም አለው። ሌባውም በፊቱ እያለቀሰና እየሰገደ ብዙ ለመነው። በብዙ ድካምም መጽሐፉን ተቀበለው። ማንም ያወቀ የለም። እግዚአብሔርም ትንቢት የመናገርን ሀብት ሰጥቶት ድንቆች ተአምራቶችን አደረገ። በአንዲት ዕለትም ለገዳሙ መነኮሳት አሳ መጡ። ባለወጡ አሳውን አብስሎ በቤት ውስጥ አኑሮ አንዱን ብላቴና ጠባቂ አድርጎ ወደ ስራው ሄደ። ብላቴናውም ከዚያ አሳ በላ። ባለወጡም በመጣ ጊዜ ተበልቶ አገኘውና በብላቴናው ላይ ተቆጥቶ አረጋውያን አባቶች ሳይባርኩት እንዴት ደፍረህ በላህ አለው። የቁጣ መንፈስም በልቡ አደረና ብላቴናውን ረገጠው። ወዲያውም ሞተ። እንደ ሞተም አይቶ ደነገጠ፣ ታላቅ ፍርሃትንም ፈራ። ከዚህም በኋላ ሄዶ ለአባ ገላስዮስ የሆነውን ሁሉ ነገረው። እርሱም ወስደህ ከቤተ መቅደሱ ፊት አስተኛው አለው። ሰውየውም እንዳዘዘው አደረገ። ወደ ማታ ጊዜም አረጋውያን መነኮሳት በቤተ ክርስቲያን ውስጥ ተሰብስበው የማታውን ጸሎት አድርሰው ወጡ። አረጋዊ አባ ገላስዮስም በወጣ ጊዜ የሞተው ብላቴና ተነስቶ በኋላው ተከተለው። ከመነኮሳትም ማንም አላወቀም ነበረ። እርሱም የገደለውን ባለወጥ ለማንም እንዳይናገር አዘዘው። የተመሰገነ አባ ገላስዮስም ያማረ ትሩፋቱና ተጋድሎውን ፈጽሞ አድርሶ ለእግዚአብሔርንም አገልግሎ ይህንንም በበጎ መታሰቢያ ትቶ ከዚህ ከኃላፊው ዓለም የሚለይበት ሲደርስ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት የዶርቃስ መታሰቢያዋ ነው። ለእግዚአብሔር ምስጋና ይገባል ዛሬም ዘወትርም ለዘላለሙ አሚን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳን ዘቅዱስ ወክቡር ወኃያል ሚካኤል ሊቀ መላእክት ዘይትነበብ አመ 12 ለወርኃ የካቲት። ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቁ አካላት ሶስት ብንል በባህሪ በሕልውና በመንግስት በስልጣን አንድ አምላክ ብለን እናምናለን። ለዘላለሙ ልመናው ክብሩ በእኛ ይደርብንና የካቲት በባተ በ12 ቀን የሚጸለይ የክቡር ኃያል ሊቀ መላእክት የቅዱስ ሚካኤል ድርሳን ይህ ነው። ከዚህም በኋላ እንደዚህ ሆነ። ሃይማኖቱ ፍጹም የሆነ በመዓልትም በሌሊትም የሚጸልይ አንድ ድሃ ሰው በዚያ ሀገር ይኖር ነበር። ሊቀ መላእክት ቅዱስ ሚካኤልም አቤቱ ጌታዬ እዘንልኝ፣ የዕለት ምግብና የዓመት ልብስ ስጠኝ እያለ ይለምነው ነበረ። ሰውየው ግን ሰነፍ ነበረና ከቤቱ ወደ ስራ አይወጣም፣ የሚያውቀውም ስራ የለውም። አንዲት ሰዓትስ እንኳን ምንም አይሰራም ነበረ፣ ንግድም አያውቅም ነበር። ከዚህም በኋላ ሊቀ መላእክት ቅዱስ ሚካኤል በሕልም ተገልጾ የእርሻ ስራ ወይም ንግድ የማታውቅ አንተ ሰነፍ ሰው ሆይ፣ በመዓልትም በሌሊትም እዘንልኝ እያልክ የምትለምነኝ ምንድን ነው? እባርክልህ ዘንድስ የወይንህን ወይንም የስንዴህን እርሻ ወዴት አለ? ደክመህ የሰራኸው ስራህስ ምንድን ነው ብሎ ጠየቀው። አንተ ሰነፍ ሰው ሆይ፣ የምትሸጠው የምትለውጠው ሀብት የለህምን? ጌታዬ ሚካኤል እዘንልኝ እንደምን ትላለህ? የምባርክልህ ስራህ ወዴት አለ? የዓለም ሁሉ አባት አዳም በዲያብሎስ ተንኮል የፈጣሪውን ትእዛዝ ባፈረሰ ጊዜ ወደ ተፈጠርክባት ወደዚች ምድር ተመልሰህ ትገባለህ። ወጥተህ ወርደህ እንጀራህንም በግንባርህ ወዝ ብላ፣ መሬትም እሾህና አሜኬላ ያብቅልብህ ብሎ እግዚአብሔር እንዳዘዘው አልሰማህምን? አንተ ግን ሳትሰራ ባርክልኝ ትለኛለህ አለው። ይህንንም ተናግሮት ወደ ሰማይ አረገ። በነጋም ጊዜ ያ ድሃ ሰው ተነስቶ ወደ ቤተ ክርስቲያን ሄዶ የቅዱስ ሚካኤል ስዕል ወዳለበት ገብቶ ሊቀ መላእክት ቅዱስ ሚካኤል ሆይ ከእኔ ጋር ቁም አትተወኝ እያለ ጸለየ። ከቤተ ክርስቲያንም በወጣ ጊዜ ለነዳያን ለምስኪናን ብዙ ምጽዋትን የሚሰጥ እግዚአብሔርንም የሚፈራ አንድ ባለጸጋ ሰውን አገኘ። ያም ድሃ ጌታዬ ሆይ እባክህ ነግጄ አተርፍበት ዘንድ 100 ወቄት ወርቅ በብድር ስጠኝ፣ ዋናው ገንዘብህን ከነወለዱ ከፍልሃለሁ አለው። ባለጸጋውም መልሶ እኔ አላውቅህም፣ ኋላ በአንተና በእኔ መካከል ጸብ ክርክር እንዳይነሳ ባይሆንስ እንኳን የሚዋስህ ለገንዘቤ ኃላፊ ዋስ የሚሆን አምጣ ስጠኝ አለው። ይህም ድሃ ባለጸጋውን ገንዘብ የሌለኝ ከመሆኑ የተነሳ ፍጹም ድሃ ነኝና የሚዋሰኝ አላገኝም። ይልቁንስ ተነስ አንተና እኔ ሁለታችን ወደ ሊቀ መላእክት ቅዱስ ሚካኤል ቤተ ክርስቲያን እንሄድ፣ እርሱ ጌታዬ ይዋሰኛል አለው። ባለጸጋውም በሊቀ መላእክት በቅዱስ ሚካኤል ካመንክ በእርሱ ካመንክበትስ እኔም በሊቀ መላእክት በቅዱስ ሚካኤል አምንበታለሁና ተነስ እንሂድ አለው። ከዚህም በኋላ ሁለቱም ወደ ቤተ ክርስቲያን ሄደው ከቅዱስ ሚካኤል ስዕል ፊት በአንድነት ቆሙ። ድሃውም ጌታዬ ሊቀ መላእክት ቅዱስ ሚካኤል ሆይ አላመነኝምና ገንዘቡን መልሼ እስክከፍለው ድረስ ለዚህ ባለጸጋ ተዋሰኝ አለው። ከዛሬ ጀምሮ እስከ ሰኔ 12 ቀን ድረስ ወርቁ ለባለ ገንዘቡ መልስለታለሁ ብሎ ጸለየ። ባለጸጋውም ነገርህን ሰማሁ፣ ተነስ እሰጥህ ዘንድ እንሂድ አለው። ይህንን ነገር ለሱ ድንቅ ሆኖበታልና። ከዚህም በኋላ ከቤተ ክርስቲያን ወጥተው ሁለቱም አንድነት ወደ ባለጸጋው ቤት ሄዱ። ባለጸጋውም 100 ወቄት ወርቅ ሰጠው። ከዚህም በኋላ ያ ድሃ ሰው ባለጸጋው የሰጠውን ገንዘብ ይዞ ደስ እያለው ወደ ቤቱ ተመለሰ። ሮም ወደሚባል ሀገርም ለንግድ ሄደ። የሊቀ መላእክት ቅዱስ ሚካኤል በዓል በሚከበርበት ሰኔ 12 ቀን በሆነ ጊዜም ቀጠሮው እንደደረሰ እርሱም እንዳልተመለሰ አውቆ ጽኑ ሐዘን ተሰማው። በልቡም ሊቀ መላእክት ቅዱስ ሚካኤልን ዋስ የሰጠሁበት ቀጠሮ ደረሰብኝ፣ ምን ማድረግ ይሻለኛል? ዛሬም መድረስ አይቻለኝምና እያለ ተጨነቀ። ከዚህም በኋላ እጁን ወደ ሰማይ ዘርግቶ በጽኑ ልቦና በቀና ሃይማኖት አምኖ ወደ እግዚአብሔር አመለከተ። ለባለ ዕዳውም የሚሰጥ ያንን 100 ብር ከትርፉ 50 ብር ጋራ በከረጢት አደረገ። ከገንዘቡም ጋራ በከረጢቱ ውስጥ ጽፎ ያዘጋጀውን የሊቀ መላእክት ቅዱስ ሚካኤልንና ያበደረውን ባለጸጋ ስም የራሱንም ስም በአንድነት ጨመረ። ከዚህም በኋላ ተነስቶ ወደ አንጥረኛ ቤት ሄዶ የብረት ሳጥን ስራልኝ አለው። አንጥረኛውም ሳጥኑን ሰራለት። ያንን ከረጢትም ወስዶ ከሳጥኑ ውስጥ ከቶ ቆለፈው። ከዚህም በኋላ የሊቀ መላእክት ቅዱስ ሚካኤል የበዓሉ ዋዜማ ዕለት በባህር ዳርቻ ቆሞ ጸሎተ ወንጌልን ጸለየ። እግዚአብሔርንም ፈጽሞ አመሰገነ። በማግስቱም ሊቀ መላእክት ቅዱስ ሚካኤል ሆይ እኔ ሩቅ ሀገር እሄዳለሁ፣ እንደተዋስከኝም ዛሬ ደርስ ዘንድ እንደማይቻለኝ አንተ ታውቃለህ አለ። እነሆ የተዋስከኝንም ገንዘብ ከባህር ውስጥ ጣልኩ፣ ለባለ ገንዘቡም አድርስልኝ፣ የእሱና የእኔ ቀጠሮ በዚህች በዓልህ በሚከበርበት ቀን ነውና አደራህን የተበደርኩትን ገንዘብ መልሰህ አድርስልኝ አለ። ያን ጊዜም ታላቅ አሳ መጥቶ ሳጥኑን ዋጠው። ያም አሳ 6 ወር ከ7 ቀን ያስኬድ የነበረው መንገድ በአንድ ቀን ተጓዘ። በበነጋውም ፀሐይ ሲወጣም እስክንድሪያ በምትባል ሀገር አንጻር ወዳለ ባህር ዳርቻ ደረሰ። በዚያችም ቀን ያ ባለጸጋ ለሊቀ መላእክት ቅዱስ ሚካኤል በዓል መረባቸውን ከባህር ጥለው አሳ ያጠምዱ ዘንድ ብላቴኖቹን አዘዛቸው። በዚህም ጊዜ ያ አሳ በመጀመሪያ ተይዞ ወደ ባለጸጋው አመጡት። ባለጸጋውም ባየው ጊዜ ደስ ተሰኝቶ ይህንን አሳ በዓሉን እናከብርበት ዘንድ ቅዱስ ሚካኤል አመጣልኝ አለ። አሳውን ያርዱት ዘንድም ብላቴኖቹን አዘዛቸው። ብላቴኖቹም አርደው ሆድ ዕቃውን ባወጡት ጊዜ በአሳው ሆድ ውስጥ ያንን ሳጥን አገኙ። ባለጸጋውም ግምጃ ቤቱን ጠርቶ በሀገራችንና በባህሩም ውስጥ የሆነውን ነገር ሰምተን እስክናውቅና እስክንረዳ ይህንን ሳጥን አስቀምጥ አለው። ከጥቂት ቀንም በኋላ ድሃው ሰው ወደ እስክንድሪያ ሀገር ተመለሰ። ባለሀብቱን አገኘውና ባለገንዘቡም አምኜ ገንዘቤን ብሰጥህስ ስለምን እንደዚህ አደረግህ? በቀጠሮስ ቀን ያልከፈልከኝ ስለምንድን ነው? አለው። ድሃውም እኔስ ለተዋሰኝ ሰጥቼዋለሁ አለው። ባለጸጋውም ለዋስህ ትሰጠው ዘንድ ወዴት አገኘኸው? አለው። ድሃውም ከሩቅ ሀገር ሳለሁ የተቃጠርንበት ቀን በደረሰ ጊዜ እኔ ወደ አንተ ለመድረስ ባይቻለኝ የሊቀ መላእክት ቅዱስ ሚካኤል በዓል በሚከበርበት ቀን 100 ብሩን ነግጄ ካተረፍኩልህ ትርፍ 50 ብር ጋራ የሊቀ መላእክት የቅዱስ ሚካኤልን ስም፣ ያንተን ስም፣ የእኔን ስም ጽፌ በውስጧ ከባህር ዳርቻ ሄጄ 100 ብር ከነትርፉ በከረጢት ቋጥሬ በሳጥን ቆለፍኩ። የሊቀ መላእክት የቅዱስ ሚካኤል የበዓሉ ዋዜማ ዕለት ሊቀ መላእክት ቅዱስ ሚካኤል ሆይ እንደተዋስከኝ አንተ ታውቃለህ። እነሆ እንግዲህ አንተ ለባለ ገንዘቡ ስጠው ብዬ ከባህር በእምነት ጣልኩት አለው። ድሃውም ለባለጸጋው በነገረው ጊዜ ተደነቀ። ባለ ዕዳውም በአሳው ሆድ ውስጥ የተገኘውን ሳጥን አሰበ። ግምጃ ቤቱንም ጠርቶ በሊቀ መላእክት በቅዱስ ሚካኤል በዓል ቀን በአሳው ሆድ ውስጥ የተገኘውን ሳጥኑን አምጣ ብሎ አዘዘው። እርሱም ፈጥኖ አመጣለት። በእጁ ይዞም ሳጥኔ ነው የምትለው ይህ ነውን? አለው። ድሃውም አዎን ይህ ነው ጌታዬ አለው። ያን ጊዜም ከፈተውና የሊቀ መላእክት የቅዱስ ሚካኤልንና የእሱን ስም የባለጸጋውንም ስም በውስጡ 100 ብርና ትርፉንም 50 ብር አገኘ። ስለዚህም ነገር እግዚአብሔርን በፍጹም ምስጋና እያመሰገነ የሊቀ መላእክት የቅዱስ ሚካኤል ሆይ ኃይልህ ፍጹም ነው እያለ አደነቀ። ባለጸጋውም ያንን ገንዘብ ከነትርፉ አገኘ። ድሃውንም ወንድሜ ሆይ ሃይማኖትህ ፍጹም ነው፣ በእውነት አንተ የእግዚአብሔር ባለሟል ነህና ከአንተ ይህንን ትርፍ አልወስድም ብሎ በ50 ብሩ ለሊቀ መላእክት ለቅዱስ ሚካኤል ቤተ ክርስቲያን ጻሕል አሰራ። ድሃውም መታሰቢያ የሆነው ዘንድ ለሊቀ መላእክት ቅዱስ ሚካኤል ቤተ ክርስቲያን በ50ው ብር ጽዋ አሰራ። ከዚያች ቀን ጀምሮ ሁለቱም እስከ ዕለተ ሞታቸው ድረስ ወዳጆች ሆኑ። በእግዚአብሔር ፍቅርም በአንድነት ኖሩ። ይህ ሁሉ በሊቀ መላእክት በቅዱስ ሚካኤል አማላጅነት የተደረገ ነው። እኛንም እግዚአብሔር በሊቀ መላእክት በቅዱስ ሚካኤል ጸሎት ይቅር ይበለን፣ ሁላችንን ክርስቲያኖችንም ይጠብቀን ለዘላለሙ አሚን። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም አምነን በወርሃ የካቲት በ12 ቀን የሊቀ መላእክት የቅዱስ ሚካኤል የበዓሉ መታሰቢያ ቀን ነው። ምስጋና ይግባውና እግዚአብሔር በዚህች ቀን ለከበረ ሊቀ መላእክት ቅዱስ ሚካኤል ወደ ረዓታዊ ሶምሶን ዘንድ ልኮት ሊገድሉት በወደዱት ፍልስጤማውያን ላይ ኃይልን ሰጥቶ ድል ያደርጋቸው ዘንድ ረድቶታልና። ከእነርሱም በየቀኑ በአህያ መንጋጋ 1000 ሰው ገደለ፣ ፈጽሞም አጠፋቸው። ከዚህም የተነሳ ውሃ ጠምቶት ለሞት በደረሰ ጊዜ ሊቀ መላእክት ቅዱስ ሚካኤል ተገልጾለት አጽናናው። ውሃንም አፍልቆለት ጠጣ፣ ከጥሙም ረካ። የፍልስጤም ሰዎችም ድል በተነሱ ጊዜ እርሱ ከወደዳት ሴት ከደሊላ ጋር በልዩ ዘዴ ተስማምተው ዓይኑን አጠፉ። ወደ ጣዖቶቻቸውም ቤት ወሰዱት። መልአከ እግዚአብሔር ሊቀ መላእክት ቅዱስ ሚካኤልም ተገልጾ ኃይልን ስለሰጠው ሁሉንም አጠፋቸው። ስለዚህም የቤተ ክርስቲያን መምህራን ቅዱሳን ሐዋርያት የክቡር ሊቀ መላእክት የቅዱስ ሚካኤል የበዓሉን መታሰቢያ በየወሩ በ12 ቀን እናደርግ ዘንድ አዘዙ። የሊቀ መላእክት የቅዱስ ሚካኤል አማላጅነቱ ከእኛ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሜን። ሊቀ መላእክት ቅዱስ ሚካኤል ሆይ ሰውን ለማረጋጋትና ለማስደሰት ፈጣን ለሆነ ርኅራሄ ሰላም እንልሃለን። ማዳንህ ከቶ መቼ ነው እንዳንል እስከ አሁንም ድረስ የተገዛንለት ይበቃልና የመጨረሻይቱ ዘመናችን ከኃጢአት ባርነት ነጻ ትወጣ ዘንድ እንማጸንሃለን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን።